በኢትዮጵያ በዓመት እስከ 4000 ሰዎች በስጋ ደዌ እንደሚያዙ የስጋ ደዌ ተጠቂዎች ብሔራዊ ማህበር አስታወቀም። በዓለም ጤና ድርጅት መለኪያ መሰረት የስጋ ደዌ ጠፍቷል የተባለ ቢሆንም ሕጻናትን ጨምሮ በርካታ ሰዎች በበሽታው የተያዙ መሆኑን የማህበሩ ማኔጂንግ ዳይሬክተር አቶ አብይ አባተ ለሀገሬ ቴሌቪዥን ተናግረዋል። በዚህም የስጋ ደዌ በቶሎ ካልታከመ የከፋ የአካል ጉዳት የሚያስከትል በመሆኑ የበሽታውን ስርጭት ለመግታት የባለድርሻ አካላትን ርብርብ እንደሚጠይቅ ዳይሬክተሩ ገልጸዋል። ስጋ ደዌን በ2030 የስርጭቱን መጠን ወደ ዜሮ ለማድረስ ከመንግስታዊና መንግስታዊ ካልሆኑ ተቋማት ጋር እየተሰራ መሆኑንም አቶ አብይ አስረድተዋል። ማህበረሰቡም የስጋ ደዌን ምልክቶች ሲመለከት በፍጥነት ወደ ጤና ተቋም በመሄድ ሕክምና ማግኘት ያለበት መሆኑንም ማህበሩ አሳውቋል። በኢትዮጵያ በአገልግሎት ሰጪ ተቋማትና በማህበራዊ ትስስር ገጾች የመረጃ ስርቆት ወንጀሎች እየተበራከቱ እንደሚገኙ የኢትዮጵያ የኮሚኒኬሽን ባለስልጣን አስታወቀም። የባለስልጣኑ ምክትል ዋና ዳይሬክተር አቶ ሚሊዮን ኃይለ ሚካኤል በባንክና በሌሎች የፋይናንስ ተቋማት የግለሰብ መረጃዎችን በማመሳሰል በርካታ ወንጀሎች እንደሚፈጸሙ ገልጸዋል። የግለሰብ መረጃ ስምን፣ መለያ ቁጥርን፣ የስልክ ቁጥርን፣ የኮምፒውተር IP አድራሻን፣ የቦታ መረጃን እንዲሁም ከኦንላይን መለያ ጋር የተያያዥ የሆኑ መለያዎችን ይይዛል። በመሆኑም ግለሰቦች የግል መረጃቸውን በመጠበቅ ግለሰብ ላይ ካነጣጠረ የመረጃ ስርቆት ራሳቸውን እንዲጠብቁ ባለስልጣን መስሪያ ቤቱ ማሳሰቡን ፋና ሚዲያ ኮርፖሬት ዘግቧል። የመንግስት ሰራተኞች በአውቶቡስ እጥረት የተነሳ ተጨናንቀው በመሄዳቸው ለተለያዩ የጤና ችግሮች እየተዳረጉ መሆኑ ተሰማ። ይህንን የገለጹት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አባላት ናቸው። አባላቱ ከፐብሊክ ሰርቪስ ትራንስፖርት አገልግሎት የስራ ኃላፊዎች ጋር ባደረጉት ውይይት ችግሩ በሰራተኞች መደበኛ ስራ ላይ ከፍተኛ ጫና ስለመፍጠሩ ጠቁመዋል። በዚህም የፐብሊክ ሰርቪስ ትራንስፖርት አገልግሎት ተጠቃሚ የመንግስት ሰራተኞች ቁጥር ከጊዜ ወደ ጊዜ እየጨመረ በመሆኑ ከሰራተኛው ብዛት ጋር የሚመጣጠን አውቶቡስ በመመደብ በዘርፉ የሚስተዋለውን ችግር መቅረፍ እንደሚገባ የቋሚ ኮሚቴው አባላት አሳስበዋል። በተቋሙ እየተከናወኑ ያሉት የመሰረተ ልማት ስራዎችም እየተጓተቱ በመሆኑ ቀጣይነት ያለው ክትትልና ቁጥጥር ማድረግ እንደሚገባም ቋሚ ኮሚቴው መጠቆሙን ከተወካዮች ምክር ቤት የተገኘው መረጃ ይጠቁማል። በሱዳን አማጺዎች ከሀገሪቱ ጦር ሰራዊት ጋር ባደረጉት ውጊያ 44 ንጹሐን ዜጎች መገደላቸው ተሰማ። ጥቃቱ የተፈጸመው የሱዳን ሕዝቦች ነጻ አውጪ ግንባር ከሀገሪቱ ጦር ሰራዊት ጋር በደቡብ ኮርዶፋን ግዛት በትላንትናው ዕለት ባደረጉት ውጊያ እንደሆነ ተነግሯል። በውጊያው 28 ሰዎች እንደቆሰሉ ነው አናዶሉ የዘገበው። ነጻ አውጪ ግንባሩ ከ2011 ጀምሮ ይገባኛል ባላቸው የብሉ ናይልና የደቡብ ኮርዶፋን ግዛቶች ላይ ከሀገሪቱ ጦር ሰራዊት ጋር ሲዋጋ ቆይቷል። የውጊያ የተከፈተው የሱዳን ጦር ሰራዊት ከፈጥኖ ደራሽ ኃይሉ ጋር እያደረገ በሚገኘው ውጊያ ይዞታውን ወደ ካርቱምና አልጀዚራ እያሰፋ በመጣበት ወቅት ነው። የደቡብ ሱዳን መንግስት ለንጹሐን ዜጎች ሞት አማጺውን ተጠያቂ ያደረገ ሲሆን ነጻ አውጪ ግንባሩ ያለው ነገር የለም። በሰሜን ዌስት ባንክ አንድ ፍልስጤማዊ ታጣቂ በከፈተው ተኩስ 8 ሰዎች መቁሰላቸው ተነገረም። ጥቃቱ የተፈጸመው የታያሲር መንደር አቅራቢያ ባለው የታያሲር ኬላ ላይ ነው። ጥቃቱን ያደረሰው ሰው ማንነት አልታወቀም የተባለ ሲሆን ታጣቂው ሰዎችን ካቆሰለ በኋላ በወታደሮች መገደሉ ተነግሯል። ታጣቂው የእስራኤል ወታደሮችን ለማጥቃት ሲሞክር እንደነበር የተገለጸ ሲሆን የጥይት መከላከያ ለብሶ እንደነበርም ተገልጿል። ጥቃቱ ከደረሰባቸው 8 ሰዎች መካከል ሁለቱ በከባዱ መጎዳታቸው የተሰማ ሲሆን ሁሉም ተጎጂዎች ወደ እስራኤል ሆስፒታል ተወስደዋል ሲል ታይምስ ኦፍ እስራኤል አስነብቧል።